ሰላም ጤና ይስጥልኝ ውድ የሸገር ጆርናል ተከታታዮች፣ በዛሬው የመረጃ ሰዓታችን ፋኖ ከኢትዮጵያ መንግስት ጋር ስለታሰበው ድርድር አስመልክቶ የሰጠው መግለጫ፣ የመንግስት ኮሚኒኬሽን ሚኒስቴሩ ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆኖ ስለመሾማቸውና ስለ ድብቁ ኃላፊነታቸው፣ ኢትዮጵያ በ2018 ተግባራዊ ለማድረግ ስላቀደችው አነጋጋሪ ሕግ፣ ትራምፕ የቻይናውን መሪ ከፑቲን እና ከኪም ጆንግ ኡን ጋር አሜሪካ ላይ እያሴሩ ነው ሲሉ ስላቀረቡት ክስ፣ እነዚህን እና ሌሎች ዝርዝር መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ምንም አይነት ድርድር እንደማያደርግና ግጭቱን በትጥቅ ትግል ብቻ እንደሚፈታ ትናንት ባወጣው መግለጫ አስታውቋል። መግለጫው በግልጽ እንደሚያመለክተው ፋኖ በሰላማዊ መንገድ ግጭቱን ለመፍታት የሚደረጉ ጥረቶች ላይ ሙሉ በሙሉ ምንም አይነት እምነት እንደሌለው ነው። ነሐሴ 27 2017 የተጻፈው ይህ መግለጫ "ከእንግዲህ ድርድር የለም፣ ትግል ብቻ" የሚል ርዕስ ያለው ሲሆን የፋኖ ቡድን አቋሙን በግልጽ አስቀምጧል። ቡድኑ በመግለጫው ላይ ድርድሮችን የማዘናጊያ ዘዴና የሴራ ፖለቲካ በማለት ወቅሷል። ይህም አቋም የአማራ ክልልን ግጭት በሰላማዊ መንገድ ለመፍታት በዲፕሎማቲክ እና በሰላማዊ መንገድ ለሚደረጉ ጥረቶች አጣብቂኝ ውስጥ የሚከት ነው ተብሏል። ፋኖ ከማንኛውም የሰላም ውይይት እንደራቀ ቢገልጽም ለሁሉም የአማራ ታጣቂ ኃይሎች በአንድ ማዕከል ስር እንዲሰባሰቡ ጥሪ አቅርቧል። በአማራ ሕዝብ ስም የሚንቀሳቀሱ ሁሉም የትጥቅ ኃይሎች በአንድነት እንድትሰባሰቡና ትግሉን በአንድ ማዕከል ስር እንድታደርጉ በማለት በአማራ ክልል የተለያዩ ቦታዎች የሚንቀሳቀሱ የፋኖ ታጣቂ ቡድኖችን ወደ አንድነት እንዲመጡ ጥሪ አቅርቧል። ይህ አንድነት ለብሔራዊ መንግስት የጸጥታ ስጋት ሊሆን ይችላል ተብሎ ይታሰባል። የፌዴራል መንግስት በአማራ ክልል የጸጥታ ችግር ለመፍታት የወሰደው እርምጃ የፋኖ ቡድኖች እና የክልሉ ልዩ ኃይል በፌዴራል መንግስት ላይ የጦርነት እርምጃ እንዲወስዱ ምክንያት ሆኗል። እነዚህ ግጭቶች ከክልሉ የገጠር አካባቢዎች አልፈው ወደ ዋና ዋና የከተማ ማዕከላት እየተስፋፉ ሲሆን፣ ፋኖ መግለጫውን ካወጣ በኋላ የመንግስት አካላት ምላሽ አልሰጡም። የፌዴራል መንግስት ባለስልጣናት እንደዚህ ባሉ ጉዳዮች ላይ ከዚህ በፊትም ዝምታን መርጠዋል። ባለፈው ዓመት የመንግስት ወታደራዊ እርምጃ ከአማራ ክልል ሚሊሻዎችና ከፋኖ ታጣቂዎች ጋር ወደ ሙሉ ግጭት አምርቷል። የመንግስትና የታጣቂ ቡድኖቹ መካከል ያለው ውጥረት ከፍተኛ ደረጃ ላይ እንደደረሰም እየተነገረ ይገኛል። በአማራ ክልል የሚካሄደው ግጭት የሰብአዊ መብት ጥሰቶችንና የዜጎችን ስቃይ አስከትሏል። የሰብአዊ መብት ተሟጋች ድርጅቶች እንደሚሉት በሁለቱም ወገኖች የሚፈጸሙ የሰብአዊ መብት ጥሰቶች ሪፖርት እንደተደረጉ ገልጸዋል። በጦርነቱ ምክንያት ሰዎች ከቤት ቀያቸው ተፈናቅለዋል እና የሰብአዊ እርዳታ አስቸኳይ ፍላጎትም በስፋት እየተስተዋለ እንደሆነ እየተገለጸ ነው። የተፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን፣ የፋኖ የድርድር ጥያቄን ውድቅ በማድረጉ በክልሉ ውስጥ ያለውን ግጭት ተባብሶ ሊቀጥል እንደሚችልም ይጠቁማል። ይህ በእንዲህ እንዳለ መንግስት የራሱን አቋም ማስታወቁንና ምላሽ መስጠቱን አሁን ያለውን ሁኔታ እንዴት እንደሚይዘውና ለወደፊቱ ምን ሊፈጠር እንደሚችል ለመረዳት ወሳኝ ይሆናል። የፋኖ ቡድን ይህንን የመሰለ ከፍተኛ መግለጫ በማውጣት የፖለቲካ ውጥረቱ እንዲጨምር በማድረግ ምናልባትም ይህ መግለጫ ተጨማሪ ግጭቶችን ሊያስከትል ይችላል የሚል ስጋትን ፈጥሯል። ይህ መግለጫ ለክልሉ ሰላምና መረጋጋት ከፍተኛ ስጋትን እንደፈጠረም እየተገለጸ ነው። የሁለቱም ወገኖች ድርድር ለማድረግ ፈቃደኛ አለመሆን በክልሉ ውስጥ ያለውን ውጥረት የበለጠ ያባብሰዋል። ይህም በኢትዮጵያ ውስጥ ያለውን የፖለቲካ መረጋጋት አደጋ ውስጥ ሊጥል ይችላል። ኢትዮጵያ የከተሞችን የአየር ጥራት ለማሻሻል አዲስ የተሽከርካሪ ጭስ ልቀት መቆጣጠሪያ ሕግን ከጥቅምት 15 2018 ዓ.ም ጀምሮ ተግባራዊ ለማድረግ መዘጋጀቷ ተገለጸ። ይህ እርምጃ ከመኪናዎች የሚወጣውን ጎጂ ጋዝ ለመቀነስ የሕዝብን ጤና ለመጠበቅ ወሳኝ እርምጃ እንደሚሆን ቢታመንበትም፣ አፈጻጸሙ ላይ ግን ሊያጋጥሙ የሚችሉ በርካታ ፈተናዎች እንዳሉ ባለሙያዎች ይገልጻሉ። የኢትዮጵያ ደረጃዎች ኢንስቲትዩት ባወጣው መመሪያ መሰረት ከጥቅምት ወር ጀምሮ ሁሉም ተሽከርካሪዎች ለምርመራ ሲቀርቡ የጭስ ልቀታቸው የሚለካ ሲሆን፣ ከጸደቀው ደረጃ በላይ የካርበን ልቀት የሚያሳዩ መኪኖች በመንገድ ላይ እንዳይጓዙ ወይንም አስፈላጊው ጥገና እንዲያደርጉ ይገደዳሉ። የዚህ ሕግ ዋና ዓላማ የአየር ብክለትን በመቀነስ የሚከሰተውን የጤና እክል መቀነስ ሲሆን፣ የጤና ባለሙያዎች እንደሚሉት በከተሞች በተለይም እንደ አዲስ አበባ በመሰሉ ትላልቅ ከተሞች ከፍተኛ የትራፊክ መጨናነቅ እና የመኪና ብዛት ለከፋ የአየር ብክለት ምክንያት ሆኗል። ይህ ደግሞ እንደ መተንፈሻ አካላት ኢንፌክሽንና የአስም በሽታና የሳምባ ካንሰርን የመሳሰሉ ህመሞችን ይጨምራል። አዲሱ ህግ ከዚህ ችግር ለመውጣት የሚረዳ እንደሆነ ይታመናል። በተጨማሪም ህጉ የአካባቢ ጥበቃን ከማስከበር ባሻገር ለአገልግሎት አቅራቢዎች ዘመናዊ የጥገና መሳሪያዎች እንዲጠቀሙ በመገፋፋት በአጠቃላይ የመኪና ጥገና ዘርፉ ጥራት ያሻሽላል ተብሎ ይታመናል። በአሁኑ ወቅት የጭስ ልቀት መለኪያ መሳሪያ ያላቸው ማዕከላት ቁጥር እጅግ ውስን ነው። በሚሊዮኖች የሚቆጠሩ ተሽከርካሪዎች በአጭር ጊዜ ውስጥ ተመርምረው እንዲያልፉ የሚያስችል መሰረተ ልማት አለመኖሩ ትልቅ ፈተና ሊሆን ይችላልም ተብሏል። ይህ በመኪና ባለቤቶች ላይ ከፍተኛ የጊዜና የገንዘብ ጫና ሊፈጥር እንደሚችልም ይታመናል። በተለይም በከተማ የህዝብ ትራንስፖርት አገልግሎት የሚሰጡ በርካታ ተሽከርካሪ ባለቤቶች መኪናቸውን ወደ መመሪያው ደረጃ ለማምጣት የሚያስፈልገው ከፍተኛ ወጪ መሸፈን ይቸገሩም ይሆናል። ይህ ደግሞ በህብረተሰቡ ላይ ኢኮኖሚያዊ ጫና ሊፈጥርና የትራንስፖርት አገልግሎቱን መስተጓጎል ሊያስከትል ይችላል የሚል ስጋትን ፈጥሯል። የጭስ ልቀት መለኪያ ሂደት ግልጽነት የጎደለው፣ ለሙስና የተጋለጠ እንዳይሆን ጠንካራ የክትትልና የቁጥጥር ስርዓት መዘርጋት አስፈላጊ ነው ሲሉም አንዳንድ ባለሙያዎች ያሳስባሉ። ያለበለዚያ የህጉ ዋና ዓላማ ሊሳካ አይችልም። የህጉ ተግባራዊነት ለማረጋገጥ የመንግስት ባለድርሻ አካላት ትብብር ወሳኝ ነው። ባለሙያዎች እንደሚጠቁሙት የጭስ ልቀት መለኪያ ማዕከላት ቁጥር በስፋት ማሳደግ፣ የመንግስትና የግል ዘርፍ ኢንቨስትመንትን ማበረታታት እና ለህዝቡ የትራንስፖርት ተሽከርካሪዎች የፋይናንስ ድጋፍ ማመቻቸት አስፈላጊም እንደሆነ ይታመናል። ከዚህም በተጨማሪ ህጉ ተግባራዊ ከመሆኑ በፊት በሰፊው የህዝብ ግንዛቤ ማስጨበጫ መርሃ ግብሮች መተግበር አለባቸው። ይህ የመኪና ባለቤቶች እና አሽከርካሪዎች የሚጠበቅባቸው ህግጋት ጋር እንዲተዋወቁ እና አስፈላጊውን ቅድመ ዝግጅት እንዲያደርጉም ይረዳቸዋል። በአጠቃላይ ይህ አዲስ ህግ የአየር ጥራትን ለማሻሻል ትልቅ እምቅ አቅም አለው። ነገር ግን የሚጠበቀው ለውጥ ለማምጣት የሚገጥሙ ተግዳሮቶችን በቅድሚያ ለይቶ ማወቅና መፍትሄዎችን ማዘጋጀት ከሁሉም ወገኖች የሚጠበቅ ቁርጠኝነት ይጠይቃል። ባለፉት 4 ዓመታት የፌዴራል ኮሚኒኬሽን አገልግሎት ሚኒስቴር ሆነው ያገለገሉ ዶክተር ለገሰ ቱሉ በፕሬዝዳንት ታዬ አጽቀ ሥላሴ ባለሙሉ ስልጣን አምባሳደር ሆነው መሾማቸው ይፋ ተደረገ። ይህ ሹመት ይፋ የሆነው ትናንት ማክሰኞ 27 2017 ዓ.ም ምሽት ላይ ሲሆን የተሾሙበት የዲፕሎማሲያዊ ተልዕኮ ዝርዝር እስካሁን በግልጽ አልተገለጸም። ይህ ሹመት በጠቅላይ ሚኒስትር አብይ አህመድ ካቢኔ ውስጥ የሁለተኛ ጊዜ ከፍተኛ የስልጣን ሽግሽግ ሲሆን፣ ዶክተር ለገሰ ቱሉ የኮሚኒኬሽን ሚኒስቴር ሆነው የተሾሙት ከስድስተኛው አጠቃላይ ምርጫ በኋላ በመስከረም 2014 ዓ.ም ነበር። የጠቅላይ ሚኒስትር አብይ አህመድ መንግስት አዲስ መንግስት ሲመሰረት ነበረ ዶክተር ለገሰ ቱሉ የኮሚኒኬሽን ሚኒስቴር ሆነው የተሾሙት። ከዚህ ቀደም ተቋርጦ የነበረው የኮሚኒኬሽን ሚኒስቴር የመንግስት ኮሙኒኬሽን አገልግሎት በሚል አዲስ ስም ሲቋቋም ዶክተር ለገሰ ተቋሙን እንዲመሩት ተመርጠው ነበር። ከዚህ በፊት የነበራቸው ፖለቲካዊ ተሳትፎ አዲስ አይደለም። የአማራ ዲሞክራሲያዊ ፓርቲ ወይም አዴፓ ማዕከላዊ ኮሚቴ የነበሩ ሲሆን በትምህርት ዕድል መስከረም 2011 ዓ.ም ላይ ከፓርቲ ኃላፊነታቸው ለቀውም ነበር። የሶስተኛ ዲግሪ ትምህርታቸውን አጠናቀው ከተመለሱ በኋላ በመንግስት የኮሚኒኬሽን አገልግሎት ሚኒስቴርነት ተሹመው እስከ አሁን ድረስ አገልግለዋል። የሹመታቸው መግለጫ ከመውጣቱ በፊት በነበረ ዕለት ማክሰኞ ከሰዓት በኋላ ለጋዜጠኞች በሰጡት መግለጫ የፌዴራል መንግስቱ ለጳጉሜ ቀናት የሰጣቸውን ስያሜ አስታውቀውም ነበር። ይህ መግለጫ ከተሰጠ ከጥቂት ሰዓታት በኋላ ግን ምሽት ላይ የመንግስት መገናኛ ብዙሃን ከፕሬዝዳንት ጽህፈት ቤት በደረሳቸው መረጃ መሰረት አዲስ አምባሳደር ሆነው መሾማቸውን ዘግበዋል። የዚህ ሹመት መከሰት በመንግስት ካቢኔ አባላት መካከል ያለውን የኃላፊነት ሽግሽግ የሚያሳይ ሲሆን፣ ከዚህ ቀደምም አንድ የካቢኔ አባል ወደ ዲፕሎማሲያዊ ስራ ተዘዋውረው ነበር። የዶክተር ለገሰ አዲስ የስራ ቦታ በይፋ ባይገለጽም የውጭ ጉዳይ ሚኒስቴር በቅርብ ጊዜ ውስጥ መረጃውን ይፋ እንደሚያደርግ ይጠበቃል። ዶክተር ለገሰ ቱሉ በኮሚኒኬሽን አገልግሎት ሚኒስቴር ሆነው ለ4 ዓመታት ከቆዩ በኋላ መልቀቃቸው ተቋሙ በአዲስ አመራር ስር እንደሚመራ ይጠበቃል። ሆኖም እስካሁን ድረስ ማን እንደሚተካቸው ምንም አይነት ይፋዊ መግለጫ አልተሰጠም። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የቻይና አቻቸው ሺ ጂንፒንግ ከሩሲያና ከሰሜን ኮሪያ መሪዎች ጋር በጥምረት በአሜሪካ ላይ እያሴሩ ነው ሲሉ ወቀሱ። ትራምፕ ይህንን ያሉት ቻይና በሁለተኛው ዓለም ጦርነት ወቅት በጃፓን ላይ ድል የተቀዳጀችበትን 80ኛ ዓመት መታሰቢያ አስመልክቶ ታላቅ ወታደራዊ ትርኢት ማካሄዷን ተከትሎ ነው። በዚህ ታላቅ ወታደራዊ በዓል ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሰሜን ኮሪያው መሪ ኪም ጆንግ ኡን እና 26 መሪዎች ተገኝተዋል። ትራምፕ ለፕሬዝዳንት ሺ እንዳሉት፣ በአሜሪካ ላይ በጋራ እያሴራችሁ ላላችሁት ለቭላዲሚር ፑቲንና ለኪም ጆንግ ኡን ሞቅ ያለ ሰላምታ አቅርቡልኝ ሲሉ ለሺ ጂንፒንግ መልእክት ማስተላለፋቸውን ትሩዝ ሶሻል በተሰኘ ማህበራዊ ገጻቸው ላይ አስፍረዋል። ትራምፕ ከዚህ ቀደም በቻይና፣ ሩሲያና ሌሎችም አገራት መካከል ግንኙነት መጠናከር በዓለም አቀፍ ደረጃ ለአሜሪካ ተግዳሮት ጋርጧል መባሉን አጣጥለውም ነበር። ትራምፕ በዚሁ ማህበራዊ ልጥፋቸው ላይ አሜሪካ በሁለተኛው የዓለም ጦርነት ወቅት ለቻይና የሰጠችውን ከፍተኛ መስዋዕትነት አውስተዋል። በርካታ አሜሪካውያን ለቻይና ድልና ክብር ሲሉ ሞተዋል። ለጀግንነታቸውና ለመስዋዕትነታቸው በትክክል እንደሚታወሱ ተስፋ አድርጋለሁም ብለዋል። ትራምፕ አገራቸውን ያጋጠማትን የንግድ ሚዛን ጉድለት አስተካክላለሁ በሚል ታሪፍ መጣላቸውን ተከትሎ ከቻይና ጋር ወደ ንግድ ጦርነት ውስጥ ገብተዋል። ትራምፕ የአሜሪካንን ብሔራዊ ጥቅምና ኢንዱስትሪ ለመጠበቅ ታሪፉን ወሳኝ ነው ያሉ ሲሆን፣ ይህም በመላው ዓለም የምጣኔ ሀብት ፖለቲካዊ ቀውስን አድርሷል። ትራምፕ ይህንን ተግባራዊ ለማድረግ ማንኛውንም የዲፕሎማሲ ዋጋ ለመክፈል ፈቃደኛም ሆነዋል። ትራምፕ ወደ አሜሪካ በሚገቡ በበርካታ አገራት ምርቶች ላይ ታሪፍ ሲጥሉ በከፍተኛ ሁኔታ የተመታችው ቻይና ነበረች። ቻይናም በአጸፋው በአሜሪካ ምርቶች ላይ ታሪፍ የጣለች ሲሆን፣ ይህም የሀገራቱን የእርስ በርስ የጣሉትን ታሪፍ ወደ 145% እንዲያሻቅብ አድርጎታል። ግንቦት ወር ላይ በስዊዘርላንድ በተካሄደው ውይይት ሁለቱ ሀገራት ዘላቂ እርቅ ላይ ደርሰውም ነበር። በዚህም ውይይት አሜሪካ በቻይና ላይ የጣለችውን ታሪፍ ወደ 30% ዝቅ እንዲል እንዲሁም ቻይና በአሜሪካ ላይ የጣለችው ወደ 10% እንዲሆን ተስማምተዋል። በተጨማሪም ወሳኝ የሆኑ ማዕድናት ላይ የተጣለው ገደብ እንዲነሳ ጊዜያዊ እርቅ ላይ ደርሰዋል። በሁለቱ አገራት በዚህ እርቅ መሰረት የንግድ ስምምነት ላይ እንዲደርሱ የ90 ቀናት ገደብም ተቀምጦ ነበር። ነገር ግን ከዚያ ጊዜ ጀምሮ ሁለቱ አገራት ከታሪፍ ውጪ የገቡትን ቃሎች በመጣስ ተወነጃጅለዋል። ቻይና እና አጋሮቿ አሜሪካን ለመገዳደር ዓለም አቀፍ ጥምረት ለመመስረት እየሞከሩ እንደሆነ ከቢቢሲ በቅርቡ ለቀረበላቸው ጥያቄ ትራምፕ ሲመልሱ፣ አይሆንም፣ ቻይና ትፈልገናለችም ብለዋል። አክለውም እንደምታውቁት እኔ ከፕሬዝዳንት ሺ ጋር ጥሩ ግንኙነት አለኝ። ቻይና ከኛ በላይ ትፈልገናለች፣ ይህም በፍጹም አይታየኝም ብለውም ነበር። ውድ አድማጭ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ መረጃዎቻችን እኚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን።